በነገራችን ላይ እዚህ ምድር ላይ ሁሉም ሰው እነዚህን እጹብ ድንቅ የሆኑ መሰረታዊ የህይወት ህጎች ተግባራዊ ማድረግ ቢችል እውነተኛ የውስጥ ሰላሙን ማረጋገጥ ይችላል። በጉዞ ስኬታማና successful መሆን ይችላል። ደስተኛ መሆን ይችላል። So እነዚህ በህይወታችን ተግባራዊ ብናደርጋቸው እጅጉን አስደሳች የሆኑ እጹብ ድንቅ የህይወት ህጎች ምንድን ናቸው? እስከ መጨረሻው ድረስ አብራችሁ ከሆናችሁ እነዚህን ወሳኝ ነጥቦች ትሰማላችሁ። ቤተሰብ ያልሆናችሁ subscribe አድርጉ። በቀጥታ አልፋለሁ። የመጀመሪያውና ዋነኛው እጹብ ድንቅ የህይወት ህጋችን ሊሆን የሚገባው positive thinker፣ በጉዟችን፣ በስራችን፣ አጠቃላይ በህይወታችን ሁሉ ደስተኛ ለመሆንም ላለመሆንም፣ የውስጥ ሰላማችንንም ለማግኘት ላለማግኘትም፣ ስኬታማ ለመሆንም ላለመሆንም positive thinker መሆን አለመሆናችን ይወስነዋል። እውነት ለመናገር በንግግራችን፣ በተግባራችን፣ everything በሁለ ነገራችን positive thinker መሆን ብንችል ምንኛ በህይወታችን ደስተኛ መሆን እንችላለን። ለምን እንደው ታውቃላችሁ? አብዛኞቻችን ከውስጣችን እውነተኛ ደስታ የራቀው የምንናገረው ነገር፣ የምናስበው ነገር፣ ለሰዎች የምንመኘው ነገር ከ positivity የራቀ ነው። ወይንም ደግሞ ሰዎች እንዲወድቁ፣ ሰዎች እንዲሰናከሉ፣ እኛ ካልሆንን በስተቀር ሌሎች ሰዎች ግን ስኬታማ መሆን እንዳይችሉ positive thinker መሆን አለመቻል በትልቁ የእኛ ስኬት እንዳይመጣ፣ ፍሬያማ መሆን እንዳንችል፣ በህይወት ጉዟችን ውጤት አልባ እንድንሆን ያደረገን ይሄ ነው። Positive thinker አለመሆን፣ ሁሌ negative መመኘት። እውነት ነው፣ በአንደበታችን positive ነገር እንናገር ይሆናል፣ መልካም ንግግሮችን እንናገር ይሆናል፣ መልካም ሀሳቢም እንደሆንን display ልናደርግ እንችላለን። ውስጣችን ግን እውነተኛው ማንነታችን ማንም ሰው ከእኛ በላይ እንዲሆን አንፈልግም። ማንም ሰው ትልቅ ደረጃ እንዲደርስ አንፈልግም። ቅድሚያ እኔ የሚል ማንነትን ይዘን ነው የምንጓዘው። በዚህም የትም መድረስ የማንችል ሰዎች እንሆናለን ማለት ነው። Positive thinker አለመሆን። የተቀደሰው መጽሐፍ ላይ ምንድን ነው የሚለው? ጠላቶቻችሁን ውደዱ። ይህ የሚጠቅመው ለማን ነው? ለጠላቶቻችን አይደለም፣ ለራሳችን የውስጥ ሰላም፣ ለጉዟችን ፍሬያማ መሆን፣ ስኬታማ መሆን አለመሆን በትልቁ percent ይወስንልናል። Positive thinker መሆን ስንችል ብሩህ አእምሮን ለረጅም ጊዜ ይዘን መቆየት እንችላለን። Creative የሆነ mind እንዲኖረን እንሆናለን። Positive thinker ማለት ንጹህ ብርሃናማ የሆነ አመለካከትን መላበስ መቻል። ዘወትር ሰዎች በጎ ነገር እንዲገጥማቸው፣ በጎ ነገር እንዲሰሩ፣ ትልቅ ደረጃ ላይ መድረስ እንዲችሉ፣ መልካም ነገርን እንዲያገኙ መመኘት፣ ማድረግ፣ መሳተፍ መቻል፣ positivity ን መላበስ፣ በውስጣችን መልካምነትን፣ በጎ አድራጊነትን መላበስ መቻል በትልቁ የአእምሯችንን ብርሃናማነትን ያረጋግጣል ማለት ነው። So በህይወታችን positive thinker እንሁን። ይህ የመጀመሪያው positive thinker ወይንም ደግሞ በጎ ሀሳቢ መሆን መቻል የውስጥ ሰላማችንን ማረጋገጥ የምንችልበት፣ በህይወት ጉዟችን ስኬታማ successful መሆን የምንችልበት ትልቅ የህይወት ህግ ነው። የሁለተኛው ሰዋዊነት ወይንም human beingness። ሰዋዊነት ሲባል ምን ማለት ነው? ከአውሬነት ማንነት መውጣት፣ ሆዳም ሆነን የጅብ ማንነትን አለመላበስ፣ የሚጣላ፣ የሚጨቃጨቅ፣ የሚናከስ ሆነን የውሻ ማንነትን አለመላበስ፣ ጨካኝ ሆነን የአውሬነት ማንነትን አለመላበስ ማለት ነው። Human beingness ሰዋዊነት፣ ሰው መሆን ማለት ነው። አንድ ሰው ሊተገብረው ሊያደርገው የሚገባውን ነገር ብቻ በመተግበር በመከወን ሰዋዊነታችንን ማረጋገጥ፣ ሰው ሆኖ መኖር መቻል ማለት ነው። ሌሎችን ለመጉዳት ከመጣደፍ በላይ ሌሎችን ለመርዳት ለማገዝ መፋጠን፣ በሌሎች ላይ ከመዝመት ለተጎዱ ሰዎች ደራሽ መሆን፣ ማዘን መቻል፣ ከልብ መራራት መቻል የሰዋዊነት ባህሪ ነው። አንድ ሰው ይህን ባህሪ በህይወቱ እንደ ህግ አድርጎ day to day practice የሚያደርገው ከሆነ፣ በእያንዳንዱ የህይወት ጉዞ ወይንም በተግባሩ ሁሉ በንግግሩ ሁሉ ከሰዋዊነት ማንነት የማይወጣ ከሆነ የውስጥ ሰላሙ የተረጋገጠ ነው። በጉዞ ሁሉ እንዲሳካለት የሚፈልገው መልካም ነገር ሁሉ ይሳካል። ተግባራቶቹ ሁሉ ሰዋዊ ከሆኑ ማለት ነው። So የተፈጠርንበትን ዓላማ ልናውቅ ይገባል። የጨካኝነት ማንነትን፣ የአውሬነት ማንነትን፣ የክፋትና ክፉነት ማንነትን ከውስጣችን ማውጣት ስንችል፣ ከውስጣችን ማስወገድ ስንችል እኛ ሰው መሆን ቻልን ማለት ነው። ሰዋዊ ማንነትን መላበስ ቻልን ማለት ነው። So ሰዋዊነት ወይንም ደግሞ human beingness የዘወትር የህይወት ህጋችን ሊሆን ይገባል። ይህ የውስጣችንን ሰላም የሚያረጋግጥ፣ የነገ ተስፋችንን በብርሃን የሚሞላ፣ በተጓዝንበት ሁሉ ሊሳካልን የሚገባ መልካም ነገር ሁሉ እንዲሳካልን መንገዳችንን መጥረግ መቻል ነው። ይህን መሆን ሰው ስንሆን ሰው ይወደናል። የሰው ማንነትን የተላበሰ ሰው ይወደናል። እንደ ሰው የሚያስብ፣ ክፋትና ክፉነት ከውስጡ የሌለ ሰው ይወደናል። እንደዚህ አይነት ማንነትን የተላበሱ ሰዎች ወደኛ ማቅረብ የምንችልበት ትልቁ ስነ ዘዴ ነው። ሰው መሆን ሰው የሆኑ ሰዎችን ወደኛ እንድናቀርብ በትልቁ ያግዘናል። በዚህም ህይወታችንን ቀላል ማድረግ እንችላለን። መልካምነትን መላበስ፣ ክፋትና ክፉነትን ከውስጣችን ማውጣት መቻል የቀን ተቀን የህይወታችን ህግ ልናደርገው ይገባል። ሶስተኛ የፍቅር ሰው መሆን፣ የሚወድ ሰው፣ የሚያከብር ሰው፣ የሚጠላ ሳይሆን የሚወድ፣ የሚያከብር ልንሆን ያስፈልጋል በህይወታችን ማለት ነው። ሰዎችን ሁሉ እንደየደረጃቸው ማክበር፣ መውደድ መቻል የህይወት ህጋችን ማድረግ አለብን። ይህን ስናደርግ የውስጥ ሰላማችን smooth ይሆናል። ደስ የሚል ስሜት እንዲኖረን እናደርጋለን። ሳናውቀው የምንበሳጭበት፣ የምንብከነከንበት ምንም አይነት ነገር አይኖርም። ውስጣችን ሰላም ያገኛል። So ይህንን የዘወትር ህጋችን በማድረግ መንፈሳችንን ሰላም እናደርገው። በሄድንበት ሁሉ ነገሮች ሁሉ ስኬታማ እንዲሆኑልን። አንድ ሰው አይምሮ ብስጩ ካልሆነ ወይንም ደግሞ በሆነ ነገር ካልተበረዘ creative የሆነ mind ይሆናል፣ ፈጣን የሆነ mind ይሆናል። So ይህ የሚሆነው መቼ ነው? ፍቅር የሆነን ሰው ስንሆን፣ መልካም በጎ የሆነን ሰው ስንሆን ማለት ነው። የሶስተኛው ህግ ነው። አራተኛው እጹብ ድንቅ የህይወት ህጋችን ሊሆን የሚገባው የእቅድ ሰው መሆን፣ የሚውልበትን day to day የሚሰራቸውን ስራዎች በእቅድ መጓዝ መቻል። ፈረስ ወይንም በቅሎ ልጓም የሚደረግላት ለምንድን ነው? ወደ ገደል እንዳትሄድ ወይንም መንገድ እንዳትስት ነው አደለ? እኛም በህይወት ጉዟችን የሚጠቅመንን መንገድ እንዳንስት ወይንም ደግሞ ለኛ የሚበጀንን፣ የሚቀይረንን፣ የሚለውጠንን መንገዳችንን እንዳንስት እንደ ልጓም የሚያገለግለን ፕላናችን ነው። እቅድ ሊኖረን ያስፈልጋል። ቤተ ክርስቲያን መሄድ ካለብን ጠዋት ጠዋት ወይም ማታ ማታ ብለን የሆነ assign የምናደርገው ወይንም ደግሞ መጽሐፍ ማንበብ ካለብን assign የምናደርገው የራሱ የሆነ ጊዜና ሰዓት ያስፈልጋል። አለበለዚያ ግን ጊዜያችንን assign የማናደርግ ከሆነ ስሜታችንን የሚስቡ ነገሮች ብቻ ናቸው ጊዜያችንን የሚበሉብን ማለት ነው። Maybe የቲክቶክ ቪዲዮዎች ሊሆኑ ይችላሉ፣ ወይንም ደግሞ ከኛ ጋር ማሳለፍ የሚፈልጉ ጓደኞች ሊሆኑ ይችላሉ። በተመሳሳይ ፊልም ሊሆን ይችላል፣ ኳስ ሊሆን ይችላል። ስሜታችንን የሚገዙ ተግባራቶች ስበው ለኛ በህይወታችን የማይጠቅሙ ተግባራቶች ላይ እንድናዘወትር እንሆናለን ፕላንና እቅድ ከሌለን። ስለዚህ ይህ የእቅድ ሰው መሆን መቻል በህይወታችን መዋል በሚገባ ልክ መዋል እንድንችል፣ መከወን የሚገቡንን ተግባራቶች ሁሉ መከወን እንድንችል በትልቁ ያግዘናልና የእቅድ ሰው መሆን መቻል የዘወትር ህጋችን ይሁን ማለት ነው። አምስተኛው hard worker፣ ጠንካራ ሰራተኛ እንሆን። ልክ ብዙ motivational speaker ኦች እንደሚሉን ልፋት አያስፈልግም ወይንም ደግሞ just flow አድርጉ፣ አይምሯችሁ ደስ የሚለውን ብቻ ተግብሩ እያሉ hard work የሚለውን ነገር አዘንግተውናል። በዚህም ሰነፍ ሆነናል። የምንወደውን የሚያስደስተንን ስራ እየጠበቅን መኖር ባለብን መልኩ እየኖርን አይደለም። So hard worker መሆን አስፈላጊ ነው በህይወታችን። ጠንካራ ሰራተኛ፣ የተሰማራንበትን ወይንም ደግሞ የሄድንበትን የጀመርነውን አንዳች ስራ ጠንክረን መከወንና መተግበር ካልቻልን በምንም ተአምር መልካም ውጤት ልናፈራ አንችልም። ስለዚህ hard worker መሆን ያስፈልጋል። መጣር አለብን፣ መድከም አለብን፣ ላባችንን ማፍሰስ አለብን። አንድ ገበሬ መልካም ፍሬ እንዲያፈራለት ሰብሉ ማረም አለበት፣ መንከባከብ አለበት፣ ሌሊት ተነስቶ ከአራዊት መጠበቅ አለበት። ይህ ምንድን ነው? Hard worker ነው። አለመሳነፍ፣ አለመድከም፣ ጠንካራ ሰራተኛ መሆን መቻል የህይወታችን ህግና መሰረት ልናደርገው ያስፈልጋል። So you should be hard worker። የቀን ተቀን ህጋችን ጠንካራ ሰራተኛ ልንሆን ያስፈልጋል። ስድስተኛው የህይወት ህጋችን ሊሆን የሚያስፈልገው rational person፣ rationality። ያ ምን ማለት ነው? አብዛኞቻችን ገንዘብ ፍለጋ ስንኳትን የቤተሰቦቻችንን ፍቅር እንረሳለን። ለቤተሰቦቻችን የምንሰጠውን ጊዜ እንረሳለን። ወይንም ደግሞ የሃይማኖታችን ጉዳይ ይላላል። ከፈጣሪያችን ጋር ያለን relation ይላላና ገንዘብና ገንዘብ ብቻ ስናሳድድ እድሜያችን ይዳረሳል። በዚህም ደስተኛ መሆን እየቻልን ደስተኛ ሳንሆን እንቀራለን ማለት ነው። Rational person ማለት dimensional ማደግ መቻል፣ ማህበራዊ ግንኙነታችን፣ በኢኮኖሚያችን፣ በሃይማኖት ጥንካሬያችን፣ በሁለ ነገራችን ራሳችንን መለወጥ ማሻሻል መቻል ማለት ነው። ገንዘብ ፍለጋ ላይ ብቻ ማተኮር የለብንም። በድህነት አረንቋ ውስጥ መግባት የለብንም። ሁሉንም በተመሳሳይ percent ማሳደግ አለብን። በሃይማኖታችን መጠንከር አለብን። ከፈጣሪያችን ጋር አብረን መጓዝ አለብን። ኢኮኖሚያችንንም day to day ማሳደግ የምንችልበትን ሁኔታ መፍጠር አለብን። ማህበራዊ ግንኙነታችንም ከጎረቤቶቻችን፣ ከዘመዶቻችን፣ ከቤተሰቦቻችን ጋር ያለንን ግንኙነት ማጠንከር አለብን። ለሁሉም ነገር መስጠት ባለብን ልክ ጊዜያችንን መስጠት አለብን ማለት ነው። የዘወትር ህጋችን ሊሆን የሚገባው ለሁሉም ነገር value ልንሰጥ ያስፈልጋል። አንዱን ጥሎ አንዱን አንጠልጥሎ አይነት ሰዎች አንሁን። ሰባተኛና የመጨረሻው commitment፣ committed የሆነን ሰው ልንሆን ያስፈልጋል። ለመጀመር committed እንሁን፣ ለመጨረስ committed እንሁን። በጉዟችን የሚገጥሙ ትላልቅ ፈተናዎች ይኖራሉ። እነዚያን ፈተናዎች የማለፍ ሞራል ሊኖረን ያስፈልጋል። ሞራላችን ሊኖረን የሚችለው ደግሞ committed መሆን ስንችል ነው። ቁርጠኛ መሆን መቻል፣ ይህንን ነገር ሳላሳካ አልቆምም የሚል ማንነትን መላበስ፣ ወኔ ሊኖረን ያስፈልጋል። ልፍስፍስ የሆነ ማንነትን አንላበስ። ቁርጠኛ መሆን የቻለ ሰው ያመነበትን ነገር ስኬታማ ሳያደርግ ወደ ኋላ ማፈግፈግ የለም። ወደፊት ብዙ ርቀት ልትሄድ የምትችለው፣ ከፍሬው ልትደርስ የምትችለው committed መሆን ስትችል ነው። ቁርጠኛ መሆን ስትችል ነው። So commitment የዘወትር የህይወት ህጋችን ሊሆን ይገባል። እንደ አጠቃላይ የህይወታችን ህግ ብናደርጋቸው መኖር ባለብን መልኩ መኖር እንችላለን። መንፈሳችን የተረጋጋና ሰላም የሆነ እንዲሆን እናደርጋለን። Positive የሆነ ሀሳብን ማሰብ ብንችል፣ ሰዋዊነትን ብንላበስ፣ human beingness ቢኖረን፣ ፍቅር የሆን ሰው ብንሆን፣ Planned person ብንሆን ወይንም ደግሞ የእቅድ ሰው፣ በእቅድ መጓዝ የሚችል ሰው መሆን ብንችል፣ ሌላኛው ደግሞ hard worker ብንሆን፣ ጠንካራ ሰራተኛ፣ የጀመርነውን ስራ አድበስብሰን የምንቀር አይነት ሰው ባንሆን፣ rational person ብንሆን፣ ገንዘብ ገንዘብ የሚል ብቻ ማንነትን ተላብሰን ቤተሰቦቻችንን፣ ሃይማኖታችንን፣ ሌላውን ሌላውን የምንረሳ ሰው ባንሆን፣ በመጨረሻ ጀምረን የምንተው committed ያልሆንን ሰው ባንሆን፣ እነዚህን ነገሮች በህይወታችን እውን ብናደርግ የምር ነው የምላችሁ successful መሆን ባለብን መልኩ successful እንሆናለን። የውስጣችንን ሰላም በእውኑ ማረጋገጥ እንችላለን ማለት ነው። አብሬሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። ለብዙዎች ይደርስ ዘንድም share በማድረግ አጋሩ። ሀሳብ አስተያየታችሁን comment box ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።